የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዶት ስትሪም መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ባልደረባችን አፎሚያ ክበበው መረጃዎቹን ልታደርሰን ደግሞ የተጠባበቀችን ትገኛለች። እንዴት ቆየሽን?
አለሁ። እንዴት ቆያችሁ? ያለኛ
ጥሩ ነበረ። መቀጠል ትችያለሽ።
እሺ፣ ያው መግቢያ ላይ ለተመልካቾቻችን የጠቆምኩትን መረጃ ቀዳሚ በማድረግ ወደ ተከታዮቹ ማልፍ ይሆናል። እንደሚታወቀው በዚህ ሰዓት በማህበራዊ ትስስር ገጾች ላይ በበርካቶች የተወደዱና የተጋሩ መረጃዎችን የምናነሳበት ነው። የቀዳሚው የሀገር ውስጥ መረጃችን ደግሞ የሚሆነው ሀገራችን ሙሉ በሙሉ ተግባራዊ ማድረግ የጀመረችውን የማክሮ ኢኮኖሚ ማሻሻያ ተከትሎ በርካታ በተለይም ደግሞ ወሳኝ የሚባሉ ዘርፎች ላይ ዓለም አቀፍ የሆኑ ተቋማት ወደ ሀገራችን በመምጣት ኢንቨስት እንዲያደርጉ ጥሪ መደረጉ የሚታወስ ነው። ከዚህም መካከል እንግዲህ በቀዳሚነት የሚጠቀሰው የባንኩ ዘርፍ ነው። ሆኖም ግን የእነዚህ ዓለም አቀፍ የሆኑ ባንኮች ወደ ሀገራችን ሲመጡ ሀገር በቀል ባንኮች ደግሞ ምን አይነት ለውጦችንና ዝግጅቶችን አድርገው ሊጠብቋቸው ይገባል በሚለው ሀሳብ ላይ የዘርፉ ምሁራን ወሳኝ የሚሏቸውን ነጥቦች አስቀምጠዋል። እነሱን ነው የማደርሳችሁ ማለት ነው። ያው በቀዳሚነት ዓለም አቀፍ የሆኑ ባንኮች ወደ ሀገራችን መምጣታቸው ኢኮኖሚውን የሚያነቃቃውና ሀገር በቀል የሆኑት ደግሞ በመጣመር ራሳቸውን እንዲያጠናክሩ አሁን ካሉበት ደረጃ ከፍ እንዲሉ የሚያስችላቸው ነው። በሀገራችን እንደሚታወቀው የባንኩ ዘርፍ ከጊዜ ወደ ጊዜ እያደገ ቢመጣም በዓለም አቀፍ ደረጃ ግን ያለን ተወዳዳሪነት ሲታይ የተወሰኑ ክፍተቶች ወይም መሻሻል ያለባቸው ችግሮች እንዳሉ ይታመናል። ለዚህም ደግሞ ትልቅ ሚና ይኖረዋል ተብሎ ነው የታሰበው የእነሱ ወደ ሀገር ውስጥ መምጣት ማለት ነው። ከዚህም በተጨማሪ ያው የባንኩ ዘርፍ ተወዳዳሪ እንዲሆን በዓለም አቀፍ ደረጃ ደግሞ ፋይናንሶች ላይ ተካታችነት እንዲኖራቸው ያስችላል ማለት ነው። ዋና ደግሞ የሚባሉ ደግሞ ነጥቦች አሉ። የእውቀት ሽግግር አለ፣ የቴክኖሎጂ ልውውጥ አለ። ደግሞ በዋነኛነት በተለይም የዘርፉ ምሁራን ሲጠቅሱት ድህነት ወይም ደግሞ ችግር ሲባል የገንዘብ የፋይናንስ ብቻ ሳይሆን የሲስተምና የአስተዳደርም እጥረት እንደ ችግር ነው የሚቆጠረውና እነሱ በዚህ ዘርፍ ላይ ወይም ደግሞ በዚህ ሁነት ላይ ያሉትን ክፍተቶች ይሸፍናሉ ወይም ይሞላሉ ተብሎ ይጠበቃል ማለት ነው።
እኛ ሀገር ያሉ ባንኮች እድሜያቸውን ካየን ገና ልጆች ናቸው።
ከሌሎቹ አንጻር ስናወዳድር ልክ ነው፣
ከዓለም አቀፍ የባንክ ተቋማት ደግሞ ረዥም ጊዜ እድሜ ያላቸው እና በርካታ ልምድ ያካበቱ፣ በቴክኖሎጂም በሰው ኃይልም አቅማቸው የዳበረ፣ በካፒታላቸውም በጣም ግዙፍ የሆኑ ናቸው።
ልክ ነው፣ ልክ ነው። በእውቀትም
እነዚህ ወደ ሀገር ውስጥ ሲገቡ ለሀገሪቱ የኢኮኖሚ እንቅስቃሴ አበርክቷቸው የጎላ እንደሚሆን እሙን ነው።
ልክ ነው፣ ልክ ነው። ይዘውት የሚመጡትም ደግሞ ካፒታል ከፍተኛ በመሆኑ የተለያዩ ኢንዱስትሪዎችና የተጀመሩ ፕሮጀክቶች እንዲጠናቀቁና እንዲነቃቁ ማድረግ ያስችላል። ከዚህም በተጨማሪ ደግሞ ከዚህ ቀደም ያልተካተቱ የማህበረሰብ ክፍሎችን የሚያካትቱ አሰራሮች እንዲዘረጋም የሚያስችሉ ይሆናል። እነዚህ ደግሞ ጥቃቅንና አነስተኛ የምንላቸው የፋይናንስ ተቋማትም ከነዚህ አካላት ብድር በማግኘት ራሳቸውን እንዲያጠናክሩ ያስችላል። ይህ ሲሆን ግን ሀገር በቀል የሆኑ ባንኮች ደግሞ በዋናነት የሳይበር ደህንነታቸው ላይ ሊሰሩ ይገባል። ከዚህም ቀደም እኛ ስናነሳው ያለ ነገር አለ። በተለይ የ digital banking ላይ የሚፈጠሩ መጭበርበሮች አሉ፣ system የለምና ሌሎች መሰል ከቴክኖሎጂ ጋር የተያያዙ ማስተካከያዎችን ወይም ሪፎርሞችን ሊሰሩ ይገባቸዋል ማለት ነው። ሌላው ደግሞ ከብድር ጋር በተያያዘ በሳይንሳዊ መልኩ የተጠና የዋጋና የብድር ተመኖችን ሊያስቀምጡ እንደሚገባም ተገልጿል ማለት ነው። ያው እነዚህ ነገሮች በማስተካከል ከዓለም አቀፍ ባንኮች ጋር ተወዳዳሪነታቸውን እንዲጨምሩ ሊያደርጉ ይገባል ሲሉ ምሁራኑ ያስቀመጡት ጉዳይ ነው ማለት ነው። ወደ ተከታዩ መረጃችን እናልፋለን። ያው ዓለም አቀፉ የእርዳታ ድርጅት ተመድ የስደተኞች ኤጀንሲ በ136 ሀገራት የሚያደርገውን ድጋፍ ማቋረጡን አስታውቋል። ይህም ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ያስተላለፉትን ትዕዛዝ ተከትሎ ነው። ለ90 ቀናት እንግዲህ ወደ ሀገር ውጭ የሚላኩ ማንኛውም አይነት እርዳታዎች እንዲታገዱ ሲሉ ወስነዋል። ለዚህም ደግሞ እንደ መነሻ ምክንያትነት እርዳታውን የሚቀበሉ ሀገራት ከአሜሪካ የውጭም ይሁን የውስጥ እሴቶች ጋር የሚጣረሱ ድርጊቶች ላይ እየተሳተፉ ይገኛሉ። ስለዚህ የምናደርገውን እርዳታ በድጋሚ ልናጤን ይገባል የሚለው ሀሳብ መነሻ ሆኗል ማለት ነው። ተመድ እንደሚታወቀው በተለያዩ ያው በ136 ሀገራት ለሚገኙ ከመኖሪያ ቤታቸው በአስገዳጅ ሁኔታ ለተፈናቀሉ የዓለም አቀፍ ሕዝቦች እርዳታን የሚያደርግ ድርጅት ነው። በቁጥርም ስንመለከተው 122 ሚሊዮን ሰዎችን እንደሚረዳ ይገመታል ማለት ነው። ሆኖም ግን አሁን የእሳቸውን ውሳኔ ተከትሎ በዓለም አቀፍ በኩል ያሉ የቅርንጫፍ ጽሕፈት ቤቶቹ የወጪ ቅነሳ የሰራተኞች ቅነሳ እንዲያደርጉና አሁን ላይ ደግሞ አዳዲስ ተረጂዎችን ወይም የሰብአዊ ድጋፎችን ሰዎችንም እንዳይቀበሉ ድጋፎችንም እንዳያደርጉ ትዕዛዝ እየተላለፈ ይገኛል ማለት ነው። እንደሚታወቀው የዚህን የኤጀንሲ አንድ አምስተኛ የሚሆነውን ወጪ አሜሪካ ናት የምትሸፍነው። ይህም ማለት ወደ 2.49 ቢሊዮን ዶላር ማለት ነው። ከዚህም ተከትሎ ያው በርካታ የሆኑ መስተጓጎሎችንና ችግሮችን እንደሚፈጥርም እየተገለጸ ይገኛል ማለት ነው።
ትራምፕ ለ3 ወራት አግደዋል። እንግዲህ በቀጣይ ደግሞ ምን ውሳኔ ይዘው እንደሚመጡ እየተጠበቀ ነው።
አዎ፣ ለ90 ቀናት። አዎ፣
በተለይ የኤችአይቪ ኤድስ ታማሚዎች ጋራ ከእርዳታ የሚመጡ መድኃኒቶች ደግሞ በጣም እንደዚህ አስጊ ሁኔታ ለታማሚዎቹ በጣም ከባድ እየሆነም ነው የሚሆነው ተብሎ የሚጠበቀው።
በጣም ያው ከሁለተኛው የዓለም ጦርነት በኋላ ዓለማችን ያው በርካታ ጦርነቶችንና ግጭቶችን እያስተናገደች፣ ሰዎችም ደግሞ ከመኖሪያ ቀያቸው በዛ በሚባል ቁጥር ደረጃ እየተፈናቀሉ በሚገኙበት በዚህ ጊዜ ይህ ውሳኔ መተላለፉ በርካታ የሆኑ ችግሮችን ወይም ደግሞ ያሉ ቀውሶችን እንደሚያባብሳቸው ምሁራኖች እየገለጹ ነው ማለት ነው።
ጥሩ።
ውሳኔው ያው በምን ይቋጫል የሚለውን ደግሞ በቀጣይ መረጃዎች የምንመለከት ይሆናል። ሌላኛው መረጃችን ወደ ደቡብ ሱዳን ይወስደናል። በደቡብ ሱዳን እንግዲህ በደረሰ አንዲት አነስተኛ አውሮፕላን ዩኒቲ ግዛት ላይ በመከስከሷ ምክንያት የ20 ሰዎች ሕይወት ሊያልፍ ችሏል ማለት ነው። የናይል ፔትሮሊየም መስራቾችና ሰራተኞች ናቸው። ወደ ደቡብ ሱዳን ዋና ከተማ ወደ ጁባ እያቀኑ ባሉበት ሰዓት ነው አደጋው ያጋጠማቸው ማለት ነው። ከዚህም በተጨማሪ በደቡብ ደግሞ ኮሪያም በደረሰ የአውሮፕላን፣ ለነገሩ በሱ እንኳን ያለፈ የሰው ሕይወት የለም፣ ገና በማኮብኮብ ላይ እያለ ነው አደጋው የተከሰተው። 169 ተሳፋሪዎችንና ሰባት ደግሞ የበረራ አስተናጋጆችን ይዞ ነበረ። ያው ከበድ ያለ ጉዳት ባይደርስም ሶስት ሰዎች ግን ቀለል ያለ ጉዳት እንደደረሰባቸው በመረጃው ተመላክቷል ማለት ነው። ይህም አንድ በማህበራዊ የትስስር ገጽ የተመለከትነው መረጃ ነው ማለት ነው። ወደ መቋጫው መረጃዬ አልፋለሁኝ። በምስሉ ላይ የምትመለከቷት ይህች የ52 ዓመት ሴት እንግዲህ ካትሪን ትባላለች። እንግሊዛዊት ናት። እንደ አውሮፓውያን አቆጣጠር በ2020 ዓመተ ምህረት በአእምሯ ውስጥ እጢ በመገኘቱ፣ ያው ካንሰር በመገኘቱ የቀሯት የህይወት ጊዜ ወይም ደግሞ ቆይታዎች የወራት እንደሆነ ይነገራታል ማለት ነው። ለዚህም የተለያዩ አስፈላጊ የሆኑ የቀዶ ጥገናዎችን፣ የኬሞቴራፒና ሌሎችም ሕክምናዎችን ትወስዳለች። ከዛም በኋላ ነው እንግዲህ የቀራት ጊዜ ጥቂት ወራት እንደሆነ የተገለጸው። ሆኖም ግን ከተነገራት ጊዜ በኋላ 5 ዓመታትን መቆየት በመቻሏ የሳይንቲስቶችን ቀልብ እንድትገዛ አድርጓታል። በዚህም ደግሞ የሁልጊዜ የሳይንቲስቶች ጥያቄ የሆነውን በካንሰር የታመመ ሰው እንዴት ሊቆይ ይችላል፣ ከሚቀመጥለት የጊዜ ገደብ በበለጠ እንዴት ልናቆየው እንችላለን ለሚለው ለሳይንቲስቶች ጥያቄ ምላሽ የሚሆን ነገር ከሷ ይገኛል በማለት የእንግሊዝ ካምብሪጅ ዩኒቨርሲቲን ጨምሮ የተለያዩ ዓለም አቀፍ ስመጥር የሆኑ ስምንት የሚሆኑ ዩኒቨርሲቲዎች እሷ ላይ ምርምር እያደረጉ ይገኛሉ ማለት ነው።
አዎ፣ በማህበራዊ ሚዲያ በሰፊው እየተዘዋወረ የሚገኝ እንትን ነው። ግን በስፖርቱ ዘርፍ በተለይ ከዚህ በፊትም የነበረው መረጃ የአይቮሪ ኮስታዊ የእግር ኳስ ተጫዋች አጥቂ አለ፣ የዶርትሙንድ ተጫዋች ነበር። እሱ ልክ እንደዚህ ካንሰር ታማሚ ነበር እና ካንሰርን ድል አድርጎ አሁን እጅግ በጣም ታዋቂ የሆነ አጥቂ የሆኑ እንደውም ለአፍሪካ ዋንጫ ሀገሩ በአፍሪካ ዋንጫ አሸናፊ እንድትሆን ትልቅ ድርሻ ያበረከተ ተጫዋች ሆኗል። እና እንዲህ አይነት ክስተቶች ለብዙዎቹ ተስፋን እየፈጠረ ያለ ነው።
የፈጣሪ ስራ ነው የሚሉ ብዙ comment ኦች፣ አስተያየት መስጫ ሳጥናችን ላይ
በጣም መታደል ነው፣ መታደል ነው እና ለሌሎችም በዚህ አይነት በሽታ ላይ እየተጠቁ
ተስፋ ሰጪ ነው። አዎ፣
ተስፋ
ተስፋም ሰጪ
ምን
ሰጪ ነው።
ለነሱ።
ሊያቆያት እንደቻለ የሚገኙት ምላሾች ተስፋ ሰጪ ናቸው ተብለው ይጠበቃሉ ማለት ነው። መረጃዎች እነዚህን ይመስሉ ነበር።
ጥሩ።
እናመሰግናለን አፎሚያ፣ መልካም ቀን።